ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ፣ እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። እናንተ በያላችሁበት ሰላምና ጤና ያብዛላችሁ። እግዚአብሔር አምላክ ከምንም በላይ ለሰው ልጅ ዋናው ጤና ነውና ጤናችሁን ብዝት ትርፍርፍ ያደርግላችሁ። ፈጣሪ አምላክ አብዝቶ አብዝቶ ይስጣችሁ። ትናንትና ሩታ የለቀቀችውን ቪዲዮ አይቼ ነበር ማለት ነው። እንግዲህ ወንድም ተብዬው ይሄን ልጅ ግን እውነቱን ለመናገር እኔ ማወቅ እፈልጋለሁ። ማለት ግራ የሚያጋባ ነገር ነው የሚያደርጋቸው ነገሮች ማለት ነው። ወንድም የዚህን ያክል ለእህቱ ጥላት ሊሆን አይችልም። በፍጹም በፍጹም። ከመቼ ወዲህ ነው ወንድም ለእህቱ ጥላቱ ነው የሚያውቀው? ለዛውም ደግሞ በዚህ ውስጥ ሁኔታ እያለች፣ በዚህ እርግዝና ውስጥ እያለች እንደውም መሆን ያለበት ምንድን ነው? ወስዶ በቃ ታረቁ፣ ልጅ ያላችሁ ከዚህ በኋላ አንድ ላይ ሆኑ፣ ተንከባከባት እህቴ ምናምን ብሎ ነበረ። እንደውም አስታርቆ ቤቱ አስገብቷት መመለስ ያለበት። ይሄ ግን ጥላት ነው የሆነ አባት ያለው እና ለምን እንደዚህ እንደሚያደርግ እኔ ግራ ገባኝ። ምንድነው መበቀል እንደፈለገ አላውቅም። ማንም መበቀል እንደፈለገ አሁን እኮ ግራ ያጋባል። አብርሽን ነው መበቀል የሚፈልገው ወይስ ደግሞ ራሷን እሱ ነው እሷ ነው ሩታዬን ምንድነው እየፈለገ ያለው? ምንድነው እያደረገ ያለው? አትሄጂም ማለት ምን ማለት ነው? ምንድነው እሱ ማለት ግራ ግብት ነው። ወንድም እኮ የዚህን ያክል እንደዚህ ጥላት አይሆንም። ምንድነው እያሰበ ያለው? ምንድነው አላማው? ምንድነው እቅዱ? ምንድነው እንደዚህ አትሄጂም ብሎ ማገት ማስቀመጥ የሰው ሚስት ምንም ያገባው ነገር አለ? እሱ ምንድነው ፍላጎቱ ይመስለኛል ሁለቱንም በቃ ለማራራቅ ነው የሚፈልገው። እንዲገናኙ አንድ ላይ እንዲሆኑ አይፈልግም። እኔ እንደውም አሁን አሁንማ መጠራጠር የጀመርኩት ነገር ምንድነው ታውቃላችሁ? ከዚህ ልጅ ጀርባ ሌላ ሰው እንዳለ ነው እየተሰማኝ ያለው። ሌላ ሰው እንዳለ ወይ ደግሞ ለዚህ ልጅ የሆነ ነገር እንደሰጡት እና በቃ ይህን ነገር እንደዚህ ያረክ አስፋልን፣ እንደዚህ ያረክ ይቆይልን፣ እኛ ትንሽ እንደግ፣ ትንሽ እንለወጥ በእነሱ ምክንያት ምናምን ብሎ ሌላ ሰው ያለው ነው የሚመስለኝ ለዚህ ልጅ ማለት ነው። እንደዛ ነው የሚመስለኝ። ምክንያቱም አሁን ይሄ ያቺ ትንጥዬ ክፍተት ሰፍቶ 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 እዚህ ላይ ደርሰዋል። በዛ ላይ ደግሞ አዳዲስ YouTuber እየከፈቱ ነው እየመጡ ያሉት እና በነፃነት በኩል ያሉትም አዳዲስ YouTuber ነው እየሰሩባቸው ያሉት በአብርሽና በሩታዬ፣ እንዲሁም ደግሞ በሩታዬ በኩል የሚመጡት ወንዶች ደግሞ አዳዲስ ቪዲዮ ነው ይዘው እየመጡ ያሉት፣ አዳዲስ YouTube ነው የከፈቱ ያሉት እና በጣም ነው እየገረመኝ ያለው። እውነት የእነዚህ ልጅስ የፍቅር የትዳራቸው ሁኔታ ትንሽ አያሳስባቸውም? የራሳቸውን እድገት የራሳቸው ለውጥ ነው የሚፈልጉት። አዳዲስ YouTuber ከሩታዬ ጎን ያሉትን ወንዶች በደንብ አይታችሁ ከሆነ አዳዲስ YouTuber ነው አሁን እየከፈቱ እየመጡ ያሉት። በቃ ያንን አዳዲስ የእነሱ subscribe ኣቸው እንዲጨምር፣ እንዲያድጉ፣ እንዲለወጡ ግዴታ የሩታዬንና የአብርሽን ሁኔታ ማራራቅ፣ ጊዜ እንዲወስዱ ማድረግ እያደረጉ ነው ያሉት እና ምንን እየታሰበ እንደሆነ ከኋላ እግዚአብሔር ነው የሚያውቀው። ለምን እንደዚህ እንደሆነ፣ ምን እንዳደረጉ፣ ምን እንደበደሉ እኔ አላውቅም። እውነት ለምን እንደዚህ ጥላታቸው እየሰፋና እያደገ እንደመጣ አላውቅም። እና አላማው ምን እንደሆነ እቅዱ ምን እንደሆነ እኔ እየገባኝ አይደለም የዚህ ልጅ ሁኔታ። ምክንያቱም እንዲህ ያስባችሁታል፣ እንዴት ነው አንድ ወንድም እንደዚህ ከትዳሯ እንዲርቅ፣ እንደዚህ ሆና እንድትንገላታ፣ እንድትወጣ፣ እንድትገባ፣ በቃ እንድታዝን የሚያደርግ ወንድ ልጅ አለ እንዴ? ወንድ ልጅ አለ እንዴ? ወንድም አለ እንደዚህ ወንድም አለ። እንደውም ወንድም ለእህቱ ነው መከታ መሆን ያለበት። ከዛ ደግሞ እህቱን ጥሩ ነገር ነው ማድረግ ያለበት፣ ጥሩ ነገር ነው መምከር ያለበት። አሁን በዚህ ሰዓት ምናምን ብሎ መካክሮ ምን ብሎ ነው ወደ ትዳሯ መመለስ የሚችለው። እኔ ወንድም እንደዚህ ነው የማውቀው እንጂ ወንድም ለእህቱ ጥላ ሲሆን በፍጹም አይቼ አላውቅም ማለት ነው። ስለዚህ ለምን እንደሆነ በቃ እንዴት እንደሚሆን እንዴት እንደሚንጨረጨር ሂጅ ግቢ ሁሉ እስከ ማለት ድረስ እኔ እንጂ አላውቅም። እኔ ምን እንዳሰበ ይሄ ልጅ አላውቅም። እኔ እንዳልኳችሁ ከኋላ ሌላ ሰው ያለ ይመስለኛል በዚህ ልጅ ጀርባ ማለት ነው። ሌላው ደግሞ በቃ ጋሽዬ ጋር ለጋሽዬ ቃል ገብታ ከመጣች፣ ሩቴ ቃል ገብታ ከመጣች ቃሏን ለማክበር መሄድ አለባት በቃ። ምክንያቱም ሩቲ ቃሏን ስታከብር በቃሏ ስትኖር መናቃት። ስለዚህ እኔ እንጃ አላውቅም ብቻ በዚህ ልክ ለምን ጥላት እንደሆነባት፣ በዚህ ልክ ለምን እሷ ባሏ ጋር እንድትሆን እንዳልፈለገ የማውቀው ነገር የለም። እውነቱን ለመናገር ለምን ምን አላማ እንዳለው ማለት ነው። እና ደግሞ ልጁን በራሱ አንተ ለአንተ ራሱ 2 ቀን ስጠኝ፣ እሱን ራሱ ምን እንዳደረገው 2 ቀን ስትስጠኝ ለእሱ ራሱ ንገረው ያለው ነገር ምን አስቦ ይሆን? ምን ለማድረግ ፈልጎ ነው? እውነቱን ለመናገር ግን ሌላ ተንኮል ሌላ ነገር አደርጋለሁ ብትል በአብርሽ ላይ ማለት ነው በራስህ ህይወት ላይ ፈርደ ነው ሌላ ነገር ማድረግ የምችለው ማለት ነው። እግዚአብሔር ምስክሬ ነው ምልክ እኛ በአብርሽ ቀልድ አናውቅም፣ መቼም ቢሆን አንደራደርም። ስለዚህ ሌላ ነገር እርምጃ አራምዳለሁ የምትል ከሆነ ግን አንተም ራሱ ጥሩ ነገር ላይኖርህ ይችላል በህይወት ማለት ነው። ስለዚህ ወንድሜ ነው ካልክ እህትክን በደንብ አድርገህ መክረህ ትዳሯ ላይ እንድትመልሳት።
ላይ እንድትመልሳት። ያን የመሰለ ፍቅር፣ ያን የመሰለ ትዳር በአንተ ምክንያቱ እየሰፋ የመጣው ነገሮቹ። ስለዚህ ነገሮች ማስተካከል ያለብህ ደግሞ አንተ ነህ። መቼም ቢሆን ወንድሟ ልትሆንም አትችልም። ወንድም ብትሆን እኮ የዚህ ያክል ጥላት አትሆንባትም ነበረ። ስለዚህ እባክህ ልብ ግዛ። ለአንተ ለራሱ ጥሩ አይደለም፣ ለቀጣይ ህይወት በራሱ ጥሩ አይደለም። ስለዚህ እንደዛ ማድረግ የለብህም ማለት ነው። ይሄ ፍንጭር ፍንጭር የምትለውን ነገር ወደዛ ጣል። ምንም አያዋጣህም። የሚያዋጣህ ነገር የለም። ከሚያዋጣህ ላይ ነገር ላይ ትኩረት አድርግ ማለት ነው። ስለዚህ 2 ቀን ስጡኝ፣ እሱን ለእሱም ንገረው ምናምን ብለህ ሌላ ተንኮል ነገር አስባለሁ ብትል ከምሬ ነው የምልህ፣ አታውቅም። እንዴት ሰው አንተ ላይ እንደሚመጣ፣ አንተ ላይ ምን ማድረግ እንዳለበት በፍጹም የምታውቀው ነገር ሳታውቅ ሁሉን ነገር ማድረግ እችላለሁ። እኔ ራሴ ማንንም ማድረግ አልችልም እንትን አይደለም። ስለዚህ እነኚህ ልጆች ወደ ትዳራቸው ወደ ፍቅራቸው መልሳቸው ማለት ነው። አንተማ ዝም ብዬ በትናንትናው እይታ ማሳይህ ብቻህን አይደለም። ብዙ ነገሮች ይኖራሉ ከኋላ ማለት ነው። ይሄን አድርጌ ይሄን አድርጌ የምልህ ሌላ ነገር ፈልገህ ከሆነ ደግሞ ተናገር፣ ይሰጣል ማለት ነው። እነኚህ ልጆች ግን አንድ ላይ የሚሆኑበትን ነገር ፍጠር። ወንድም ከሆንክ የዚህን ያክል ልጅቷን አትበድላት፣ አትጨኩናት። በአንተ ልክ በአንተ ቤት ምናልባት ጥሩ እያደረክላት ሊሆን ይችላል። እንደ ባዳም ሆነ እንደ ወንድም እየተቆረቆርክላት ሊሆን ይችላል። ግን መቆርቆር ደግሞ እንደዚህ አይደለም። የምታስብላት ከሆነ ወደ ትዳሯ እንድትሄድ አስታርቃቸው፣ እንድትመለስ አድርግ። ብቻ ግራ የሚያጋባ ነው ልጁ ምን እንደፈለገና አላማው ምን እንደሆነ የማውቀው ነገር የለም። ይሄማ ወንድም ሊሆን አይችልም። ወንድም እንዴት ነው ጥላት ሊሆን የሚችለው? ለዛውም ለእህት። ይሄ ልጅ እኮ ምንም ያደረገው ነገር የለም እኮ፣ ያጠፋው ነገር የለም። ገብቷችኋል? ሌላ ቦታ ላይ አላገኛችሁትም፣ ለብስ አልገደለባችሁም። ምን ነው በዚህ ልክ ምቀኝነት፣ በዚህ ልክ መመቀኘት ከየት የመጣ ነው? አብርሽ በአስተሳሰቡ፣ በግንዛቤው፣ በትዕግስቱ፣ በጀግንነቱ ስለበለጣችሁ እኮ ተንጫጫችሁ ዙሪያውን በፈጣሪ ስም። ስለዚህ ሩቲንም ልቀቋት፣ በራሷ መንገድ ትሄድበት። አንተ ምንም የሚያገባህና የሚመለከት ነገር የለም። ሰው ትዳር ውስጥ ገብተህ አታብኳ ነው። ስለዚህ ሩቲ ደግሞ በቃ ከዚህ በኋላ ላሉት ነገሮች በደንብ አድርገሽ አስተውይ እና በደንብ ጥላቶችሽን በደንብ አድርገሽ መለየት አለብሽ። ምክንያቱም እስከ ዛሬ ነገሮች የሰፉት ጥላቶችሽን ከስር እያረግሽ ነው። ማንም ሰው ጥላት ከሩቅ አይመጣም። ምቀኛም ሆነ ጥላት ከርቀት አይመጣም፣ ከጎን ነው። አብረውን እየኖሩ አብረውን ብዙ ነገር እያደረጉ ነው። የእኛን የእናንተን እንትን ሊበጠብጧቸው የሚችሉት፣ የማንኛውም ሰው ሊበጠበጥ የሚችለው ጥላቱን ከአጠገቡ አድርጎ ነው። ስለዚህ አንቺ ደግሞ በጥላት የታጠርሽ ነሽ። እነሱ ጋር መራቅ አለብሽ። በቃ ስለዚህ ልጅቷን አታሰቃያት፣ ወደ ራሷ ትመለስበት፣ ታስብበት፣ ትረጋጋበት፣ በቃ ደህና ትሆንበት ማለት ነው። ለማንኛውም ሰላማችሁ ይብዛልኝ። በጣም አከብራችኋለሁ። ለማንኛውም ለምትሰድቡኝም ለምታከብሩኝም ፈጣሪ ጤናችሁን ያድላችሁ።